Hello, ዛሬ ደግሞ ሶስት Hello፣ ሙሉ እንቁላል የምትጠቀሙበትን way ነው የማሳያችሁ ዛሬ፣ እንቁላሉንም ቅርፊቱንም ማለት ነው። መጀመሪያ ላይ እንቁላላችንን እንሰራለን። ያው normal እንቁላል ሳንዱች ነው የሰራሁት። እንቁላሉን ትመቱታላችሁ። የጋለ መጥበሻ ላይ ያደረግኩና ዘይት ዳቦውን toast አደረግ። ከዛ toast ካደረጋችሁ በኋላ እንቁላሉን መጥበስ ነው። እዚህ ጋር ብትፈልጉ መጋገር ትችላላችሁ፣ ብትፈልጉ መፈርፈር ትችላላችሁ። ግን እዚህ ቪዲዮ ላይ እንዳደረግኩት አድርጋችሁ ብታደርጉት አሪፍ ነው። የሆነ እንቁላሉን ውፍር ያለ የበዛ አይነት ስሜት እንዲሰጠው ያደርግላችኋል። ከዛ ገልብጡት፣ ሲበስል አውጡት። ከዛ እዚህ ጋር spicy mayonnaise ነው ያደረግኩበት ቤት የተሰራ። ከዛ እንቁላል፣ ከዛ መብራት ጠፋ፣ ከዛ ቺፕስ እና ሜዮኔዝ አድርጌ layer ያደረግኩት እንደዚህ እንደምታዩት በጣም ጣፋጭ፣ በጣም ቀላል ቁርስ። ወደ ቅርፊቱ ስንመጣ የእንቁላል ነጩን ውስጡን ካጠባችሁት በኋላ ታደርቁታላችሁ። ምንም እርጥበት ውስጡ መኖር የለበትም። ከእንደዚህ ከሆነላችሁ በኋላ ትፈጩታላችሁ በመፍጫ። መቼም ፈጭታ ምን ልታደርገው ነው እያላችሁ ነው። እኔ gardening በጣም የሚያስደስተኝ ነገር ነው። ስለዚህ የእንቁላል ቅርፊቱ እንደዚህ ከምትጠቀሙት አፈር ጋር ቀላቅላችሁ ስታደርጉት ለእጽዋቶች በጣም ጥሩ ጥሩ ነገሮች ይሰጥላችኋል። ያለውን ጥቅም caption ላይ ያስቀምጥላችኋል። ይህን parsley እዩት እንዴት እንደሚያምር፣ ራሴ ነኝ የዘራሁት። I'm so proud of it። የሚሰጠውን ጥቅሞች ከ ChatGPT ላይ አይቼ caption ላይ ጽፍላችኋለሁ። I love you guys. I hope you like it. Bye።
Hello፣ ከ Sun Chips ጋር የሚሄድ አሪፍ dipping sauce ላሳያችሁ። Oh my God! መጀመሪያ ላይ ሽንኩርት፣ የአበሻ ሽንኩርት ቢሆን ይመረጣል። በትናንሹ ደቀቅ አድርጋችሁ ትከትፋላችሁ። በጣም ነው የሚያቃጥለው። ከዛ ቲማቲምም ደግሞ ውስጡን ካወጣችሁት በኋላ በደቃቁ ትከትፉታላችሁ። ከዛ በኋላ snack ኣችሁን መጀመሪያ ቀመስ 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 ማድረግ አለባችሁ። ከዛ የገበታ ቅቤ፣ ዘይት ማድረግ ትችላላችሁ። የገበታ ቅቤ ቢሆን አሪፍ ነው። ሽንኩርቱን ጠብሳላችሁ። ከዛ ነጭ ሽንኩርት፣ ከዛ ቲማቲሙን አድርጋችሁ በደንብ አብስሉት። ባሮ ሽንኩርት ካለ ባሮ ሽንኩርት ማድረግ ይቻላል። አንድ ሾርባ ማንኪያ ዱቄት አድርጋችሁ 2 ኩባያ ወተት፣ ከዛ ጨው፣ በርበሬ፣ ቁንዶ በርበሬ፣ 200 ግራም provolone cheese አድርጋችሁ ማማሰል ነው። Cheese sauce ኣችሁ ደርሷል። የበርበሬ በጣም ልነግራችሁ አልችልም። ከዛ እኔ ከሶስቱም flavor ነው ያደረኩት Sun Chips። I don't know ማለት I don't have to explain myself፣ እንዴት ጸዴ እንደሆነ ሁላችሁም ታውቁታላችሁ። I was having fun በቃ። ከዛ ደግሞ taste ልነግራችሁ አልችልም ከ cheese sauce ኡ ጋር አንድ ላይ። ከዛ ከላይ chive አደረኩበት። Parsley ማድረግ ትችላላችሁ። በጣም ነው የምትወዱት እርግጠኛ ነኝ። Enjoy. I love you guys, bye።
Hello፣ ዛሬ ደግሞ የጎመን በስጋ አሰራር ነው የማሳያችሁ። በጣም ቀላል፣ በጣም ፈጣን። እንደዚህ የቀለለበትን ሚስጥር ደግሞ እነግራችኋለሁ ትንሽ ቆይቼ። መጀመሪያ ላይ ጎመናችሁን በደንብ ታጥባላችሁ። ከዛ ቀጥላችሁ በ Nutricook pressure cooker ነው የምታበስሉት። የ meat option ነው የመረጥኩለት። ከዛ on አደረግኩት። ከፍተኛ እሳት ላይ ካረኩት በኋላ መጀመሪያ ላይ ዘይቱ ሲግልልኝ ቅባቱን ጨመርኩና ቅባቱ ደግሞ ቀለጥ ሲል ቀይ ስጋ ጨመርኩኝ። ከዛ በራሱ ውሃ እንዲበስል ከደንኩት። 10 ደቂቃ ያክል ነው ያቆየሁት። ስከፍተው እዚህ ጋር አፈንኳችሁ፣ ይቅርታ አድርጉልኝ። ስከፍተው ይሄንን ይመስላል። ከዛ በመቀጠል ቀይ ሽንኩርት በረጃጅሙ የተከተፈ፣ ነጭ ሽንኩርት ድቅቅ ብሎ የተከተፈ እናደርግና ትንሽ ካቀላቀልነው በኋላ የጎመኑን እንጨቱን እንጨምርበታለን። በመቀጠል ኮረሪማ፣ ሚጥሚጣና ጨው፣ ሌላ ቅመም መጨመር አያስፈልግም። መጨረሻ ላይ ሊወጣ ሲል ቅቤ ነው የምናደርገው። ቅመሙ በደንብ ከተዋሃደልን በኋላ ጎመኑን እጨምራለሁ። ከዛን ከድነውና በእንፋሎት እንዲበስል እናደርገዋለን። ማማሰል ምናምን አይፈልግም። ከድናችሁ timer ኣችሁን አስቀምጣችሁ መተው ነው። ከ15 ደቂቃ በኋላ ሲበስል ይህንን ይመስላል። ከዛ ማዋሃድ ትችላላችሁ። በደንብ ውስጡ ቅመሙና ጨው፣ ስጋው ጣዕም ከጎመኑ ጋር እንዲዋሃድ ማለት ነው። መጨረሻ ላይ እሳቱን ካጠፋን በኋላ ቅቤ ጨምረን ማቅረብ ነው። ጎመን በስጋ እንደዚህ ቀሎ አይታችሁ አታውቁም። የእውነቴን ነው የምላችሁ። ስጋውን ለማብሰል ስንት ጊዜ እንደሚፈጅ መቼም እናንተ ታውቁታላችሁ። መቼም by now ይገባችኋል። የዚህ ጎመን በስጋ በፍጥነት መሰራትና መጣፈጥ ዋናው ምክንያት በ Nutricook መስራቴ ነው። የተለያየ የ Nutricook እቃዎችን የምታገኙበትን አድራሻና ስልክ ቁጥር caption ላይ እንዲሁም ደግሞ ቪዲዮ ላይ ያስቀምጥላችኋለሁ። ጎመን ግን ሲበስል ምንም ትንሽ የሚለው ነገር ደስ አይለኝም። Anyways፣ ይህንን ይመስላል የዛሬው ቪዲዮ። I love you guys, thank you, bye።
Hello፣ ዛሬ ደግሞ ሶስት አይነት የአቮካዶ toast አሰራር ነው የማሳያችሁ። በአቮካዶና በ chili flake፣ ከዛ ደግሞ በእንቁላል sunny side up አድርገን ነው፣ ከዛ ደግሞ በቲማቲም እና በሽንኩርት ነው። I hope እንደምትወዱት። ላሳያችሁ እንዴት እንደሚሰራ። መጀመሪያ የበሰለ አቮካዶ እንደዚህ ከቆረጣችሁት በኋላ፣ ያው ይሄንን አሰራር ታውቁታላችሁ፣ simple ነው። በሹካ ጀርባ ታደቁታላችሁ። ከፈለጋችሁ በጣም ማድቀቅ ትችላላችሁ። Chunky እንዲሆን ከፈለጋችሁም ደግሞ እንደዚሁ እንዳለ መጠቀም ይቻላል። እኔ prefer የማደርገው ደቀቅ ሲል ስለሆነ እንደዛ ነው ያደረግኩት። ከዛ ቅመም እንዲሆንልኝ ብዬ ነው የተጠቀምኩት ጨው፣ ቁንዶ በርበሬና ሎሚ ብቻ ነው። ከዚህ በላይ ባታደርጉበት እመርጣለሁ። እኔም ከፈለጋችሁ ግን መብታችሁ ነው፣ የራሳችሁ ምግብ ነው፣ የፈለጋችሁትን ጨምሩ። ከዛ መጥበሻ ላይ ዘይት ታደርጋላችሁ። ከዛ እንቁላሉን ሳይመታ ትጠብሱታላችሁ። ከዛ ጨውና ቁንዶ በርበሬ ተደርጎ ሲበስል ይወጣል። በደንብ ማብሰል ትችላላችሁ። እኔ runny ሲሆን ደስ ስለሚለኝ ነው እንደዚህ ያደረግኩት። ከዛ የገበታ ቅቤ ታደርጉና ዳቦውን በሁለቱም በኩል toast ታደርጉታላችሁ golden እስኪሆን እንደዚህ ድረስ። ከዛ ቅድም ያደቀቃችሁትን አቮካዶ ታደርጉና በደንብ spread ታደርጉታላችሁ፣ ታዳርሱታላችሁ ሙሉ ዳቦ ላይ። ከዛ አንደኛው ላይ እንቁላል፣ ሁለተኛው ላይ ሽንኩርትና ቲማቲም፣ ሶስተኛው ላይ ደግሞ chili flake እናደርግበታለን ማለት ነው። ወይም ደግሞ የተሸረከተ ሚጥሚጣ ማለት ነው። እንቁላሉ ላይ ትንሽ እንዲያቃጥልልኝ chili oil አድርጌበታለሁ። ከዛ chia seed፣ እዛኛው ላይ ደግሞ cheese አደረግኩበት። ይሄንን ይመስላል እንግዲህ። በጣም ቀላል ነው፣ በጣም ፈጣን ነው። አቮካዶ ለምትወዱ ሰዎች ደግሞ በጣም ምርጥ ነው። እንቁላሉ እንግዲህ ይሄንን ይመስላል። ያልበሰለ እንቁላል ልትሉ ትችላላችሁ፣ ግን I don't care፣ እኔ በጣም ነው የምወደው፣ ማድረግ አልችልም። እኔ ከሶስቱ ሶስቱንም ቀምሼው ነበረ። አቮካዶ ብዙም አድናቂ አይደለሁም እውነት ለመናገር፣ ግን የእንቁላል ያለው ነው ይበልጥ የተመቸኝ፣ ምክንያቱም እንቁላል ስለምወድ። Anyways, I love you guys፣ ሁላችሁም ሞክሩት። Thank you very much, bye.